ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ታውቃላችሁ ሰሞኑን ፍቅርዬና ፉፉዬ በጣም ትልቅ ሀሳብ ጥለውብን እንደሄዱ እንዲሁም ደግሞ የሰማሁትን ነገር አለ ስለነሱ ሁሉንም ነግራችሁ ይሆናል። እስከ መጨረሻ ድረስ አብራችሁኝ ሁኑ። እንግዲህ ሀሳቡ ያው ፍቅርዬም አልቅሳ ፉፉዬም አልቅሶ ሁለታቸውም የለቅሶ ቪዲዮ ነው ሰርተውልን ሄዱት። በጣም የሚያሳዝን እና በቃ እኔ ውስጥ ላይ ምን ሆኖ ምን ላይ ደርሰው ይሆን፣ ምን ላይ ይሆን ያሉት፣ ፍቅርዬ ምን ላይ ትሆን፣ ፉፉዬ ምን ላይ ይሆን ምናምን የሚለው ሁለቱም ስለምወዳቸው ለሁለቱም ውስጤ ያስባል ማለት ነው። እና እንዲሁም አንዳንድ ጊዜ ማታ ስለሆነ ቪዲዮ የሚለቁት ማታ ላይ ቻናላቸውን check አደርጋለሁ። ዛሬ ፍቅርዬ መታ ይሆን፣ ፉፉ መታ ይሆን የሚለውን ለማየት ማለት ነው። እና ይህ ሀሳብ እኔ ጋር የተፈጠረው ሀሳብ አብዛኞቻችሁ ጋር እንደሚፈጠር ያው እርግጠኛ ነኝ። ነገር ግን ያው እስካሁን በትዕግስት ጠብቀናል፣ ወደፊትም በትዕግስት እንጠብቅ ነው። የሰማሁት ነገር ያው ነገሮች እየተስተካከሉ እንደሆነ ነው። ሌላው ደግሞ የፍቅርዬ ቻናል ወደ 32,000 subscribe ደርሷል። Congra፣ በጣም ነው ደስ የሚለው። ከዚህም በላይ የሚገባት ልጅ ናት። በሳምንት 50,000 እናስገባት ብያለሁ። ነገር ግን ሳምንት ሳይሞላም 50,000 ልትገባ ስለምትችል በጣም ነው ደስ የሚለው። እንዲሁም ደግሞ ለማታውቁትም ለምታውቁትም ሰው share አድርጉ guys፣ share አድርጉ፣ ቻናሏን እናሳድግ ማለት ነው። ሁላችሁም ቻናሏን share አድርጉ። አሁን አንዳንድ ጊዜ በኢሞ ምናምን ዝም ብሎ የማታውቁት ሰው ይገባል። እንዲሁም ፌስቡክ ላይ፣ ዋትሳፕ ላይ ለነዚህ ሁላ ዝም ብላችሁ share አድርጉ ማለት ነው። ምክንያቱም ቪዲዮዋን አይተው subscribe እንደሚያደርጓት እርግጠኛ ነኝ። ስለዚህ ለማታውቁትም ሰው ቻናሏን share አድርጉላት ማለት ነው። እና ያው ነገሮች እየተስተካከሉ ነው። እንግዲህ ፍቅርዬና ፉዬ አንድ ላይ ይመጣሉ አይመጡም አላውቅም። ነገር ግን ነገሮች እየተስተካከሉ ነው። እኔ ዋናው ነገር የምፈልገው ነገር ነገሮች ተስተካክለው ደስተኛ ሆነው ይምጡ። ለየብቻቸው መጡ፣ አንድ ላይ መጡ፣ ብቻ ደስተኛ ሆነው ይምጡ። ከሀዘን ከለቅሶ ወጥተው እየየራሳቸው ደስተኛ ሆነው ሲመጡ እሱ ነው ለእኔ ሰላም የሚሰጠኝና ለእነሱም ሆነ ለአንዳንድ ተመልካቾችም ማለት ነው። እና እሱ ነገር እየተስተካከለ ነው ተብሏል። እሱ ነገር ከተስተካከለ ደግሞ ደስተኛ እንደሚሆኑ እርግጠኛ ነኝ። እና ደግሞ አንዳንድ ልጆች አላችሁ በሃይማኖት ወይም ደግሞ በልጃቸው በሚጣዬ የተጣሉ የሚመስላችሁ፣ ነገር ግን የተጣሉበት በጥቅም ነው የተጣሉት። በሃይማኖትም አይደለም፣ በሚጣዬም አይደል፣ ወይም በልጃቸው የተጣሉት በጥቅም ነው። ጥቅም ደግሞ ታውቃላችሁ እንኳን አይደለም ከጥንድ ሰው ጋር ከእናት ከአባት ጋር ራሱ ያጣላል ማለት ነው አንዳንድ ጊዜ። ስለዚህ ያ ነገር ነው ያጋጠማቸው። ያንን ነገር ደግሞ ፈተውት ይመጣሉ። በጣም እርግጠኛ ነኝ ፈተውት ተስተካክለው ሁሉም ነገር እንደሚመጡ ማለት ነው። እና ያው አንዳንድ ልጆች ልትረዱት ይገባል ይሄን ነገር ብዬ ስላሰብኩኝ ነው ማለት ነው። ሌላው ደግሞ አዳዲስ ዩቱበሮች አሉ። አዳዲስ አሁን እየመጡ የፍቅርዬን ወይም የፉፉን እንትን ተጠቅመው idea ተጠቅመው እየመጡ ያሉ ዩቱበሮች አሉ፣ አዳዲስ ማለት ነው። ከነሱ ዩቱበሮች የማይጠበቅ ነገር ነው የሚሰማው ማለት ነው guys። እና እነሱን አትመኗቸው። እውነቴን ነው የምላችሁ፣ በመረጃ ካወጡልን okay። ለምሳሌ ፉፉ ሰካራም ነው ይላል። ሰክሮ ሲገባ ሴት ይዞባት ሲገባ አይተናል። ያንን ቪዲዮ ወይም ደግሞ የተለያየ ካመጡት ቪዲዮ ሰክሮ ሲገባ ሴት ይዞ ሲገባ ቪዲዮ ይዞ ካመጡት እውነቴን ነው የምላችሁ እንኳን አይደለም እናንተ እንኳን አይደለም እነሱ እኔ ለራሱ ልናገረው እችላለሁ። በፍቅርዬ ላይ ፍቅርዬ የተናገረችው ነገር ሰርቶባት ከሆነ ነገር ግን መረጃ አይቼ ነው ያንን ነገር መናገር፣ ዝም ብዬ አይደለም። አሁን እነዚህ አዳዲስ ዩቱበሮች ዝም ብለው ነው እየተናገሩ ያሉት ለ subscribe። አሁን በአሁን ሰዓት ፉፉ ነው እየተጠልፋ ያለው ወይም ደግሞ እንትን እየተወቀሰ ያለው። ስለዚህ ፉፉን እንደ ጥፋተኛ አድርገው ማደግ ይፈልጋሉ። Subscribe ለማግኘት ብቻ ነው እንጂ ለፍቅርዬም ሊጠቅሟት አይደለም፣ ለፉፉም ሊጎዱትም አይደለም። Subscribe ለማግኘት ነው። ገብቷችኋል? ለ subscribe ስለሆነ እናንተ መጠንቀቅ አለባችሁ። ሌላው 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 ቢቀር ለሚጣይ ስትሉ ለወለዷት ልጃቸው ስትሉ መጠንቀቅ አለባችሁ። ዛሬ ላይ ፉፉን ወደዳችሁትም አልወደዳችሁትም እሱ የራሳችሁ መብት ነው። ግን ፉፉን የተለያየ ነገር ስትሉት ነገ ላይ ይቺ የሚጣይ አድጋ አባቷን በዚህ መልኩ እንደዚህ ሲያደርጉት ስትሰማ በጣም ታዝንባቸዋለች፣ በጣም ይከፋታል። እናቷንም ሆነ ፍቅርዬንም የሆነ ነገር ስትሏት አድጋ ስትሰማው በጣም ታዝንባቸዋለች፣ በጣም ይከፋታል። ስለዚህ እነዚህ ልጆች ስለወለዱ ልጅ ስላላቸው ቢያንስ ለልጃቸው respect አድርጉ ማለት ነው። ሌላው ይቅር፣ እሱንም ውደዱትም አትውደዱትም እሷንም እንደዛው። ነገር ግን ለልጃችሁ ስትሉ respect ይኑራችሁ።
የሰውን ልጅ በዚህ መልኩ የሰው ልጅ ለማስጠላት አትሮጡ። እውነቴን ነው። መረጃ፣ ትክክለኛ መረጃ ካላችሁ ፉፉ ሰክሮ፣ እውነቴን ነው፣ ሴት ይዞ ሲገባ መረጃው ካላችሁ ልቀቁት። ያላችሁን ቪዲዮም ሆነ ምን ልቀቁት፣ በመረጃ ማለት ነው። ግን ዝም ብሎ በማውራት እንደው የእውነት ፈጣሪያችሁን አትፈሩም? ግን በውሸት የምትምሉት ፈጣሪያችሁን አትፈሩም? ነገር ግን አልፈርድ እንኳን እናንተ አዳዲሶቹ፣ ትልቆቹ ለራሱ እየማሉ ብዙ ነገር ሲያደርጉ እያየን ስለሆነ አልፈርድባችሁም። ኧረ የእውነት ከባድ ነው፣ ከባድ ነው። አትማሉ። ዝም ብላችሁ የተነሳችሁ እግዚአብሔርን ማርያምን በዛ እኔ እንጃ የእውነት ከባድ ነው፣ ከባድ ነው ይመስለኝ እንደዚህ እኔ እንጃ ማለኮ ከባድ ነው። ምን ሆናችሁ ነው? ኧረ ተው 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 guys። እና ብዙ ልጆች ደግሞ አንዳንድ ልጆች የእነሱ የሚናገሩትን ወሬ ይዛችሁ እንደዚህ እኮ ነው፣ እንደዚህ ነው፣ እንደዚህ ነው። ተው የእውነት አትናገሩ፣ ተው አትፍረዱ። ፍቅርዬን ከበደላት መረጃ፣ በትክክለኛ መረጃ ካየን እኛ ራሱ በቃ እኔ አሁን ሁለታቸውንም ወዳቸዋለሁ፣ ፍቅርዬንም ፉፉዬንም። ነገር ግን በትክክለኛ መረጃ ፉፉ ፍቅርዬን በድሏት ካየሁኝ ወደ ፍቅርዬ ጎንኜ ፉፉን ልናገረው የምችልበት ወቅት ሊኖር ይችላል። በድሏት በትክክለኛ መረጃ ካየሁ ማለት ነው፣ ሴት እስከሆነች ድረስ። ነገር ግን ምንም መረጃ የለም። ዝም ብለው በዳፈናው እየመጡ ፉፉ እንደዚህ ነው፣ ፉፉ እንደዚህ ነው፣ ፉፉ እንደዚህ ነው፣ ፉፉ እንደዚህ ነው ስላለ ብቻ ያንን ይዛችሁ ፉፉ እንደዚህ ነው እንደዚህ ነው ከማለት ተቆጠቡ። እሱን ወደዳችሁትም ጠላችሁትም ስለሱ ሳይሆን ለልጅቱ ስትሉ፣ እቺ ልጅ ታድጋለች። በአሁን ሰዓት ደግሞ ማለት ነው የተወለዱ ልጆች ቶሎ ነው የሚሄዱበት እና ስታድግ ይህን ነገር ስታይ ይከፋታል። የፍቅርዬ ልጅ ናት። የፍቅርዬ ልጅ ከፋት ማለት ደግሞ ፍቅርዬ ከፋት ማለት ነው። ይህንን አትርሱ። የፉፉ ልጅ ከፋት ማለት ፉፉን ከፋው ማለት ነው። ይህንን አትርሱ ማለት ነው። ስለዚህ ቢያንስ እነዚህ አዳዲስ ዩቱበሮች ይናገሩ፣ እንደፈለጉ ያውሩ። ምክንያቱም እነዚህ የሚፈልጉት በአሁን ሰዓት subscribe ብቻ ነው። በአሁን ሰዓት የሚፈልጉት like ነው እንጂ ለፍቅርዬ ቅንጣት ቅንጣት ያህል አስበው አይደለም። ለፍቅርዬ ካሰቡ ማንም ሰው ጎኔ ሰው የለኝም ስትል የዛኔ ከጎኗ ብላ ቪዲዮ ሰርታለች። አሁን ፍቅርዬ ከዛ የዛን ሰዓት ከጎኗ በሆኑላት። አሁን እዚህ መጥተው ስለዋሩ እውነት አይምሰላችሁ። እውነቴ ነው የምላችሁ፣ እውነት አይምሰላችሁ። ጭራሽ ከእውነት የራቀ ነገር ነው የሚያወሩት ማለት ነው። ጭራሽ ጭራሽ ከእውነት የራቀ ነገር ማለት ነው። ድፍን ያለ እንጃ አንዳንዴ ማለት ነው። እኔ ሴት ናት ወሬኛ ሲባል ሰማ ነበር ቤተሰብ። አሁን ግን ወንዶች ናቸው ወሬኞች ማለት ነው። እውነቴን ነው የምላችሁ። እንዴት በዚህ ልክ የሰው ልጅ ወሬኛ ይሆናል? በራሳችሁ idea አትመጡም? እቺ በራሳችሁ idea መምጣት ያቅታችሁ፣ ነገር ግን ቢያንስ እንኳን ዋሽታችሁ ለማስታረቅ አትሞክሩም? ዋሽታችሁ እንኳን ያለውን ነገር ሰላም እንደሆነ በቃ ዋሽታችሁ እንኳን የሆነ ጥሩ ነገር አትናገሩም? ወንድ ልጅ ናችሁ። እንደዚህ የማይረባ ልክስክስ የማይረባ ቃላት፣ ከወንድ ልጅ የማይጠበቅ ቃላት ከምትናገሩ ልቦና ይስጣችሁ። ሌላ ምንም አይደለም፣ ልቦና ይስጣችሁ። እውነቴን ነው የምላችሁ፣ ልቦና ይስጣችሁ። እና እኔ ማስተላለፍ የምፈልገው ለተመልካች ለእህቶቼ ነው። እና ብዙ እንትን አትበሉ ማለት ነው። ብዙም አትመኑ፣ በጭራሽ አትመኗቸው። ብዙ ሳይሆን በጭራሽ አትመኗቸው፣ በጭራሽ ማለት ነው። መረጃው ትክክለኛው መረጃ ካላቸው ያውጡት፣ ይልቀቁት። ትክክለኛ መረጃ ካላቸው ይልቀቁት፣ ያውጡት። ከዛ ውጭ ለሚያወሩት ወሬ በጭራሽ ማመን የለባችሁም። ደግሞ ፍቅርዬ ብቻ የሆነ አንዳንድ ጊዜ prank ምናምን ከሚሰሩት ቪዲዮ ላይ የሆነ ነገር ይቀርጹና ፍቅርዬ ደምታለች፣ ቆስላለች፣ እንደዚህ አድርጓታል፣ እንደዚህ ያኮ prank ነው፣ prank ነው። ተስማምተው የሆነ ነገር እዚህ ጋር ቀብተዋት ይሆናል፣ እዚህ ጋር የሆነ ነገር አድርጓት ይሆናል። ተስማምተው የሰሩት ስራ ነው። ያኮ መቷት ወይም ጎድቷት አይደለም፣ prank የተሰራበት ስራ ነው። እውነት ሰውን እንደዚህ በዚህ ልክ ሰውን ለማስጠላት አትሩጡ guys። እኔ በጣም ሁለታቸውንም በጣም ነው የምወዳቸው። ፉፉ የእውነት ፍቅርዬን በድሏት ከሆነ መረጃውን ካየሁኝ እንደ ሴትነቴ ከሴት ጎን ነው የምቆመው። ነገር ግን ዝም ብሎ ሰው ስላወራ ብቻ በወሬ ተነስቼ ይህ ልጅ እንደዚህ አድርጓል፣ እንደዚህ አድርጋ ነበር፣ ያሰቃያት ነበር፣ ይመታት ነበር እያልኩኝ የሰውን ሰውን ለማስጠላት አልሮጥም። ሰውን ለማስጠላት እንደዚህ ሰውን ዝቅ ለማድረግ እንትን አለም፣ የሰውን ስም ለማጥፋትም እንትን አለ። ዋጋ ያስከፍላል። በነገራችን ላይ ጊዜ ጊዜ ይፈጃል እንጂ የሰውን ስም ማጥፋት ራሱ ዋጋ ያስከፍላል። እና ውድ ሀገር ልጆች ይሄ ነበር።